ሰላም ሰላም፣ እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬ ደግሞ በሌላ ፕሮግራም ወደ እናንተ መጥቻለሁኝ። አንድ ታሪክ ላጋራችሁ ነው የመጣሁት። እውነተኛ ታሪክ ነው። እጅግ በጣም የሚያሳዝን እውነተኛ ታሪክ ነው የማቀርብላችሁ። ይህ ታሪክ የጃዝሚን፣ የታዝሚን እና እንዲሁም የእናታቸው ኒኪ ነው። ኒኪ የተወለደችው በ1979 እንደ አውሮፓውያን አቆጣጠር በጆርጂያ ከተማ ውስጥ በሚገኝ እስር ቤት ውስጥ ነው። እናቷ በ drug እና በስርቆት ወንጀል ተጠርጥራ እስር ላይ ስለነበረች እዛ ተወለደች። ነገር ግን ወዲያውኑ ወደ አያቷ ቤት ነው የተወሰደችው። ያሳደጓት አያቷ ዴላ ናቸው። ኒኪ በትምህርቷ እስከዚህም የምትባል ትምህርት የማትፈልግ፣ ይልቁንም ወደ ጭፈራ የምታዘወትር አይነት ልጅ ሆና ነው ያደገችው እና በ17 ዓመቷ ታረግዛለች። ያረገዘችውም ደግሞ መንታ ሴት ልጆችን ነበር እና በ1993 እነዚህን ልጆች ትወልዳለች። ወልዳ ደግሞ ቀጥታ ለአያቷ ዴላ ሰጥታቸው ነው ተመልሳ እሷም ወደ ራሷ ነገር የሄደችው። እንዲሁም አልፎ አልፎ እየመጣች ጠይቃቸውና ታያቸው ነበረ እና ኒኪ ልጆቿ የእሷን አይነት መንገድ እንዲከተሉ በፍጹም አትፈልግም። ስለዚህ ባገኘቻቸው ቁጥር እሷ ትመክራቸው ነበረ፣ እንደዚህ እንዳታደርጉ፣ እንደዚህ አይነት ስህተት እንዳትፈጥሩ እያለች ብዙ ጊዜ ትመክራቸውና መንገድ ለማሳየት ትሞክር ነበር። ነገር ግን ኒኪና ጃዝሚን፣ I mean ጃዝሚን እና ታዝሚን ግን ያንን ነገር ለመስራት ፈቃደኞች አልነበረው። ምክንያቱም እነሱ የሚፈልጉት ምንድን ነው? አብረው መኖርን ነበረ። እናታቸው ከእነርሱ ጋር እንድትኖር ይፈልጉ ነበረ። የእናትነት ፍቅርን ማግኘት ይፈልጉ ነበረ እና በዚህ ምክንያት እሷን ብዙም አያዳምጧትም ነበረ። ጃዝሚን እና ታዝሚን እጅግ በጣም የሚቀራረቡ እህትማማቾች ነበሩ። ትምህርት ቤት የሚሄዱት አንድ ላይ ነው፣ የሚጫወቱት አንድ ላይ ነው። እያንዳንዱን እንቅስቃሴያቸውን የሚያደርጉት አንድ ላይ ነው። እንዲሁም ዲኤንኤያቸው ሳይቀር አንድ አይነት ነው። የሁለቱም ዲኤንኤ አንድ አይነት ነበረ እና ጃዝሚን እና ታዝሚን እንዲሁም በትምህርታቸው ጎበዝ ከሚባሉ ተማሪዎች መካከል ነበሩ። በጣም ትልቅ ደረጃ እንደሚደርሱ አስተማሪዎቻቸው ተስፋ ነበራቸው እና ይነግሯቸውም ጭምር ነበረ። እናንተ ነገ ትልቅ ደረጃ ትደርሳላችሁ ተብለው የሚነገራቸው አይነት ተማሪዎች ነበሩ። እና ምንድነው ኒኪ በእርግጥ እሷ ያው ልጆቿን ማሳደግ ትፈልጋለች፣ ሁኔታዎች ስላልተመቻቹላት ነበረ እና ያንን ደግሞ ለማስተካከል በ2000 እንደ አውሮፓውያን አቆጣጠር የፋሽንና ዲዛይን መማር ጀመረች። ያንን ትምህርት እየተማረች እንዳለ እንደ አጋጣሚ ሆኖ ሮበርት ቴድ ከሚባል ጋር የ55 ዓመት ጎልማሳ ጋር ትተዋወቃለች። ይህ ሰውም ደግሞ ከእሷ 30 ዓመት ነበረ የሚበልጣት። ነገር ግን ይህ የእድሜ ልዩነት ሁለቱን ፍቅር ግንኙነት ከመጀመር ሊያግዳቸው አልቻለም። በዛው አመት ደግሞ አንድ ውሳኔ ትወስናለች ኒኪ። ልጆቼን ይዤ ሮበርት ቤት ገብቶ የመኖር ውሳኔ ትወስንና ወደዛ ይሄዳሉ ማለት ነው። ልጆቹ እጅግ በጣም ደስተኞች ነበሩ። ምክንያቱም ከእናታቸው ጋር የተወሰነ ጊዜ ማሳለፍ ይፈልጋሉ። የእናትነት ፍቅር እንድትሰጣቸው ይፈልጋሉ። እሷን ማወቅ ይፈልጋሉ እና ያንን አይነት እድል ስለተፈጠረላቸው ጃዝሚን እና ታዝሚን በጣም ደስተኞች ነበሩ በዚህ ነገር ላይ። እና ያው ቅድመ አያታቸውም ጋር ይሄዳሉ፣ እናታቸውም ጋር ይመጣሉ። በዚህ ሁኔታ እየኖሩ እያለ እንደ አውሮፓውያን አቆጣጠር በ2007 ኒኪ ለፍርድ ቤት አንድ ጥያቄ ታቀርባለች። የሚያቀረበችው ጥያቄ ምንድን ነው? ልጆቼን የማሳደግ መብት ይሰጠኝ ብላ ጠይቃለች። በዚህ ጥያቄ ግን ሌላ ደስተኛ አልነበረችም። ልጆቹ ከእሷ እንዲወሰዱ አትፈልግም ነበረ እና ያው ሆነም ቀረ ፍርድ ቤቱ ያለውን ነገር አጣርቶ ለኒኪ ይወስናል። ምክንያቱም ኒኪ ቤት አላት፣ support የሚያደርጋት ሰው አለ። Economical ም ደግሞ ብዙም በዛ ሰዓት የምትቸገር ሰው ስላልነበረች ልጆቹን የማሳደግ መብት እንድትወስድ ይፈቅድላታል ማለት ነው ፍርድ ቤቱ። ከዛ በኋላ ልጆቹ ግን ጃዝሚንና ታዝሚን በፍጹም ደስተኞች አልሆኑም። ምክንያቱም እናታቸው በጣም ወግ አጥባቂ ከሚባሉ ሰዎች መካከል አንዷ ናት። እያንዳንዳቸውን እንቅስቃሴ ትከታተላለች። የሚያደርጉት ነገር ሁሉ እሷ ፈቅዳ ነው እንዲያደርጉ የምትፈልገው እና በዚህ ምክንያት ልጆቹ ደስተኞች አልሆኑም ለእናትየው በመፈቀዱ። ነገር ግን የፍርድ ቤት ውሳኔ ስለሆነ ወደ እናታቸው ቤት ይመጣሉ። ግን አብሮ መኖር ከጀመሩ ጊዜ ጀምሮ የእናትና የልጆች ግንኙነታቸው more እየሻከረ ነው የመጣው። ምንም መግባባት አልቻሉም። እነሱ የሚፈልጉትን ነገር እናት ትቃወማለች። እናት ደግሞ መረዳት ያቃታት አንድ ነገር አለ። እኚህ ልጆች ታዳጊዎች ናቸው። በዚህ እድሜያቸው ብዙ hormonal ም ሆነ emotional ለውጦች ይመጣሉ። ያንን understand ማድረግ አልቻለችም እና በዚህ የመጣ አለመስማማቱ እየሰፋ ይመጣል እና አንዴ ጃዝሚን boyfriend ነበራት። ያንን boyfriend ለማግኘት በሌሊት ከቤት ተደብቃ ትወጣለች እና ያንን ኒኪ ስታውቅ ቀጥታ ለፖሊስ ትደውልና ሪፖርት ታደርጋለች። ልጄ የለችም፣ የት እንደሄደች አላውቅም እና ብላ ሪፖርት ታደርጋለች። ፖሊስም ጃዝሚንን ፈልጎ ወደ ቤት ያመጣታል። ያን ቀን ያመጣቻት ፖሊስ ሴት ነበረች እና በቤታቸው ስለነበረው ነገር ስትናገር ምን ብላለች? እናት ልጆቿን እንደምትፈራ ከንግግሯ ካለው ነገር ታስታውቅ ነበረ። ምክንያቱም እነሱ በጣም ተጯጩኸው ሲናገሩ እሷ ላይ ግን የፍራቻ ፊት ነበረ ማይባት ብላ ይህች ፖሊስ ተናግራለች። እና ፖሊሷ ከቤት ስወጣ እኔ ልቤ ደስተኛ አልሆነም፣ በጣም ፈራው። ማለት ብዙ ምቹ ያልሆነ ነገር እንዳለ ስለገባኝ በአካባቢው ለመቆየት ወሰንኩኝና ከ3 ደቂቃ በኋላ ግን ከነኒኪ ቤት የጩኸት ድምፅ ሰማሁ። ተመልሼ ወደ ቤቱ ስሄድ እናት ልጆቼ ጥቃት ሊያደርሱብኝ ነው ብላ ስትነግረኝ እነሱ ግን ተቃወሟት። እየተነጋገርን ነው እንጂ ጥቃት እያደረስንብሽ አይደለም ብለው መለሱ። ነገር ግን በኒኪ አንገትና ደረት ላይ ግን የመቧጨር ምልክት ነበረ ብላ በዕለቱ የነበረውን ነገር ፖሊስ ተናግራለች። እና ያው በሁለቱ በልጆቿና በእሷ መካከል የባሰ ለፖሊስ መደወሏ ደግሞ ነገሮችን እያከረረው መጣ። እንዲሁም ታዝሚን ደግሞ ራሷን መጉዳት ጀመረች። የ15 ዓመት እድሜ ሲሞላት ታዝሚን ራሷን መጉዳት ጀመረች። ራሷ ላይ የተለያዩ ጥቃቶችን ማድረስ ጀመረች። በዚህ ጊዜ እናት more ልጇን መከታተል ስትጀምር ትምህርት ቤት ማቆሟን፣ መማር ማቆሟን እና እንዲሁም የምታሳልፈውን የ19 ዓመት ከሆነው የወንድ ጓደኛዋ ጋር እሱ ቤት እየሄደች እንደምታሳልፍ ስታውቅ በጣም በመናደድ ከቤቱ ድረስ ሄዳ ልጇን ይዛ ታወጣትና ለምንድነው እንደዚህ የምትሆኘው? ለምንድነው ትምህርትሽን የማትማሪው? እያለች እየመከረቻት ወደ ቤት ይሄዳሉ። እየመከረቻት ወደ ቤት ይሄዳሉ። እና በዚህ ሰዓት ግን ድንገት አንድ ነገር ተፈጠረ። ታዝሚን በሩን ትከፍትና ከመኪና ላይ ዘላ ትወርዳለች። ይህንን ያደረገችው እናቷን ለማበሳጨት፣ እናቷን እንድታዝን በማሰብ ነበረ ያንን አይነት ውሳኔ ወሰነችው። እና በእናትና በልጆቿ መካከል በሚገርም ሁኔታ ልዩነታቸው እጅግ በጣም እየሰፋ መጣ። እናትም ደግሞ ልጆቿን መፍራት መጀመሯን እንዲሁም ከሁኔታዋ ያስታውቅ እንደነበረ የእነሱን case ይከታተሉ የነበሩ ፖሊሶች አመልክተዋል። ፖሊሶች የጃዝሚንና ታዝሚን የሳይኮሎጂ እንትን ምክር እንዲያገኙ በተለያየ መንገድ ሞክረዋል። ነገር ግን ያ ለውጥ ሊያመጣላቸው አልቻለም በሁለቱ ልጆች ላይ። እና ምንድነው የሆነው? After all ፍርድ ቤት አንድ ውሳኔ ይወስናል። ልጆቹ አያታቸው ቅድመ አያታቸው ቤት ሄደው እንዲኖሩ ይወስናል። ለመንትዮቹ በጣም ደስተኛ ነው የሆነው። ምክንያቱም በጣም እንደ በፊቱ የሚፈልጉትን ነፃነት፣ የሚፈልጉትን ነገር ስለሚያገኙበት ያ ነገር በጣም አስደስቷቸው ስለነበር በደስታ ነው ቅድመ አያታቸው ጋር የሄዱት። ነገር ግን አያታቸው ዴላ ደስተኛ አልነበረችም። አንደኛ ነገር በዛ ሰዓት የ79 ዓመት እድሜ ሆኗታል። እንዲሁም እቤት ከገቡ በኋላ ደግሞ ልጆቹ የሚያሳዩት ባህሪ የተለየ ነበር። ለቀናት ከቤት ይጠፋሉ፣ የት እንደሚሄዱ አይናገሩም። ከቤትም አንዳንድ ነገር ይዘው መውጣት ጀመሩ እና ዴላ በጣም ከአቅሟ በላይ ነበር የሆነባት። በ2010 ዓ.ም. ግን ድጋሚ ጃዝሚን እና ታዝሚን ላይ ሌላ ክስ ቀረበባቸው። ምንድነው? እናት ከአቅሟ በላይ እንደሆነ፣ እነሱ ቅድመ አያት እነሱን መያዝ እንደማትችል ሪፖርት ታደርጋለች። ስለዚህ ፍርድ ቤትም አሁንም ድጋሚ ይወስናል። ወዴት እንድትሄድ? ወደ እናታቸው ቤት እንዲሄዱ ይወሰንባቸዋል። እነሱ ደስተኞች አልነበሩም። ነገር ግን አንድ እቅድ ያቅዱ ነበረ። ተመልሰን እንመጣለን፣ እናታችንን እናበሳጫለን፣ እናታችን ትከሰናለች፣ ተመልሰን ቅድመ አያታችን ቤት እንሄዳለን ብለው እርስ በርሳቸው ተነጋግረው እንደተስማሙ ተናግሯል። ወደ ቤት በሚሄዱበት ቀን ደግሞ እናታቸው የእንኳን ደህና መጣችሁ ፓርቲ አዘጋጅታ ነበር የጠበቀቻቸው እነሱን። በዛ ፓርቲ ላይ ጓደኞቻቸውን፣ cousin ኦቻቸውን ጠርታ ነበር የጠበቀቻቸው። ነገር ግን ደስተኞች አልነበሩም። በሰው ፊት እንደውም እናታቸውን ይሰድቧት እንደነበረ በዕለቱ የነበሩ ሰዎች ተናግረዋል። በዛ ሳምንት ውስጥ ግን ኒኪ ሶስት ጊዜ ለፖሊስ ደውላለች። በፍጹም ከልጆቿ ጋር እየተስማማች እንዳልሆነ፣ አንድ ቤት መኖር እንደማይችሉ ለፖሊስ ሪፖርት እያደረገች ነበር። በሳምንት ሶስት ጊዜ ልካለች። በመጨረሻ ደግሞ ምንድነው በ January 13 2010 እንደ አውሮፓውያን አቆጣጠር አንድ ነገር ተፈጠረ። ያም ደግሞ በአካባቢው የተለመደውን ስራውን የሚያደርግ አንድ ሰው፣ አንድ ፖሊስ ነበረ እና ለዛ ፖሊስ ይሄ ሄደው ምን ይሉታል? እናታችን ከትምህርት ቤት ስንመለስ ሞታ አግኝተናታል የሚል ሪፖርት ያቀርባሉ። ከዛ ፖሊስም ገብቶ ያለውን ነገር ሲያጠራ እውነትም ሞታለች። ስለዚህ ያንን እንትን ወንጀል ማጣራት ይጀምራል። በዚህ የማጣራት ሂደት ውስጥ ግን እነዚህ ሁለቱ ድራማ ነበር የሚሰሩት እህትማማቾች እና እናታችን እንዴት የእናታችንን ገዳይ ያዙልን እያሉ ለፖሊሶች ጥያቄ ያቀርቡ ነበር። ፖሊስም በተለያየ መንገድ ይህንን ወንጀል ለማጣራት ሞክሯል። ከኒኪ ጋር ግንኙነት ያላቸውን ወንዶችን ሳይቀር ሲመረምር ነበረ። ነገር ግን ከሌላ ወገን ምንም አይነት መረጃ ሊያገኝ አልቻለም። ወደ ልጆቹ ግን ሲመጣ መንትዮቹ መኝታ ክፍላቸው ላይ በደም የተጨማለቀ ጫማ ተገኝቷል። እንዲሁም ደግሞ በእጆቻቸው ላይ የመቧጨር ምንድነው የመቧጨር እንዲሁም ደግሞ ይሄ የመበለዝ አይነት ምልክት፣ በቢላ የመቆረጥ ምልክት አለ። ያንን ምልክት ደግሞ እንዴት ነው፣ ከየት የመጣ ነው ተብሎ ሲጠየቁ እርስ በርሳችን ተጣልተን ነው ብለው በመመለስ ፖሊስን ለማሳሳት ሞክረዋል። በመጨረሻ ምንድን ነው የሆነው? በነፃ መለቀቅ ነበረባቸው። በቂ ማስረጃ ስላልተገኘባቸው መንትዮቹ በነፃ እንዲለቀቁ ይወሰናል። ከዛ normal የሆነ life ኣቸውን ይጀምራሉ፣ ትምህርት ይጀምራሉ። የእናታቸውን ቀብር ስነስርዓት አስፈጽመው normal የሆነ ህይወታቸውን ጀመሩ ማለት ነው። ከዛ ከ4 ወር በኋላ ፖሊስ ሌላ ከዚህ በፊት ወንጀል ከተፈጸመበት ስፍራ ያገኛቸው ማስረጃዎች ነበሩ። የመጀመሪያው ማስረጃ በቤት ውስጥ የነበረው ደም ነበረ። ሁለተኛው ማስረጃ ደግሞ በኒኪ ጥርስ ላይ የቆዳ ናሙናና የፀጉር ናሙና ተገኝቶ ነበር እና እነዛ ምርመራ እየተደረገባቸው ነበረ። እንዲሁም ደግሞ ለአስክሬኗ ለምርመራ ከሄደ በኋላ እኚህ አስክሬን የሚመረምሩት ሰዎች ያቀረቡት ማስረጃ ምንድን ነው? ኒኪ ከመሞቷ በፊት ታግላ ነበረ። ቀጥታ እንደዚህ ሳታስበው ሳይሆን ጥቃት ሲደርስበት ራሷን ለመከላከል ከፍተኛ የሆነ ጥረት እንዳደረገች እኚህ ሰዎች ይናገራሉ። የዲኤንኤ ምርመራውም ይመጣል። የዲኤንኤ ምርመራው ደግሞ ሲመጣ ይህ የተገኘው የዲኤንኤ ምርመራ ከልጆቿ ጋር match ያደርጋል። በዚህ ጊዜ ቀጥታ ፖሊስ መንትዮችን ይጠራና ያስራቸዋል። በእስር ላይ ይሆናሉ። ታስረው ሲመረመሩ እናታቸውን መግደላቸውን ያምናሉ። እንዴት ለምን ገደላችሁ? በዕለቱ ምንድን ነው የተፈጠረው ተብለው ሲጠየቁ እናታችን እንዴት ጠዋት ለትምህርት አትነሱም ብላ እንደተጣላቻቸው፣ በዕለቱም ደግሞ እጅግ በጣም ስትቆጣና ስታስፈራራቸው እንደነበረ፣ መጀመሪያ የአበባ ማስቀመጫ አንስታ እያስፈራራችን ነበር። ያንን ቀማናት። ከዛ ድጋሚ ቢላ አንስታ ማስፈራራት ጀመረች። ይህን ጊዜ መጀመሪያ በያዘችው የአበባ ማስቀመጫ ፈነከትናት። ስትንገዳገድ ደግሞ አንዳችን በቢላ ወጋናትና ሁለታችንም በቢላ ወግተን ጣልናት። መጨረሻ ላይ አስክሬኗን ይዘን ወደ መኝታ ቤት ከወሰድን በኋላ ቤቱን አጸዳዳነው። የእኛን እንትን እንዳይገኝ ቤቱን አጸዳዳን። ከዛ በኋላ ልብሶቻችንን አጠብን። የምንናገረውን ቃል፣ ለፖሊስ የምንሰጠውን ቃል ተናግረን ተመልሰን ወደ ትምህርት ቤት ሄድን በማለት በዕለቱ የተፈጠረውን ነገር ተናግረዋል። ይህ እጅግ አሳዛኝ ታሪክ እንግዲህ እነዚህ ሁለት መንትዮች እናታቸውን በመግደል ጨርሰውታል ማለት ነው። እና ፍርድ ቤቱም የግራ ቀኙን ከተመለከተ በኋላ የ30 ዓመት ጽኑ እስራት ፈርዶባቸዋል። የተለያየ እስር ቤት እንዲታሰሩ ፈርዷል። እንዲሁም ደግሞ ጃዝሚን በእስር ቤት ቆይታዋ የ high school ትምህርቷን ጨርሳ ተመርቃለች። በዕለቱ ቅድመ አያቷ ተገኝታ ሕይወቷን ወንጀለኛ ብቻ ሆኖ እንዳይቀጥል እንድትበረታታ መክራታለች፣ support ም አድርጋታለች። በዚህ መንገድ የኚህ ባለ ሁለት መንትዮች ታሪክ እንደዚህ መንገድ ተፈጽሟል። እግዚአብሔር ከእንደዚህ አይነት ነገር ይጠብቃል።